እንኳን ዘፈን መዝሙር ቢያወጡ ለራሱ ገነት አይገቡም።
አንቺም በሃይማኖትሽ እኔም በሃይማኖቴ ብሎ ነው ይሄንን ግንኙነት ከኔ ጋር የጀመረው። ግን እኔ የኢትዮጵያን ሕዝብ በጣም ነው የማከብረው። ያነሳችሁ
ያንተዋስ ቆንጆስ?
ያንተዋ ውብ በሚል ይስተካከል።
እሺ ቀጥል።
ውብ ሴት ሳትኳል ታምራለች። በፍለጋ ሳይሆን በስለት ነው የምትገኘው። አይን ውስጥ ሳይሆን ልብ ውስጥ።
ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ?
እሺ እንጂ ዝም ብለህ ከመሬት ተነስተህ ምናምን እዛ ጋ ሄደህ አውርተህ ዘፈንኩ አይደለም ጥበብ።
ከልጅነቱ ጀምሮ ኤፍሬም ታምሩን፣ ጥላሁን ገሰሰን እየሰማ ያደገ ልጅ እኮ ነው እስጢፎ ማለት።
መስማትና መዝፈን ይለያያል።
አባቱ ነው አይሰማው፣ እሱ አይደለም።
እንዴ? ኧረ ምን ሆነ ነው? ጠይቁት።
ኧረ አሰብኩት እኮ እንደ ጥላሁን ገሰሰ ሲዘፍን ብሎ በዛ ጉሮሮ ሲበሳ አስቧል። እንኳን ዘፈን መዝሙር ቢያወጡ ለራሱ ገነት አይገቡም። ኧረ አንዱ ገደለው፣ ኧረ አንዱ ገደለው። እናቴ ከዛ መድኃኒት ዘፈን በረሮ ይገላል አለ።
አባብዬ የበረሮ መግደያ።
አብርሎ ጉዳይ ነው የማወራው የመጣሁት። I know ነበረና ግንኙነት ነበረን፣ ግን የራሳችን የውስጥ ጓዳችን ነው ያልተግባባ ነው እንጂ ይሄ ስለ ስዕል ስለ ምን ስለ ኦርቶዶክስ እግዚአብሔርን ምንም ነገር አላወራውም። እኔ ኦርቶዶክስ፣ ሙስሊም፣ ኤርትራ ምንም በብሔር በእምነት ሳትለዩ ነው እኔን አግዛችሁ እዚህ ላይ ያደረሳችሁ። ገባችሁ? ሁላችሁም እዚህ ጋር ያደረሳችሁኝ ተባብራችሁ ነው። ብሔር እምነት ምንም አልቆጥርም። እኔ ግን ኦርቶዶክስም የኔ ሕዝብ ነው። የእናንተን እምነት እኔ አከብራለሁ፣ እናንተን አከብራችኋለሁ። ምንም አይነት ነገር ደግሞ አላወራውም እንደዚህ ብዬ ማለት ነው። እና የኔና እሱ የተጣላንበት ነገር ይፋ እንዳይሆን ስለፈለገ አንቺ ሳስቀድሚኝ ተንኮል ላስብ ብሎ ነው በስልክ ራሱ ስናወራ እንደዛ ብሎ የተናገረው ማለት ነው። እና እኔ ዛሬ ደግሞ እውነቱን ለመንገር ነው የመጣሁት። እውነቱን ላወራችሁ ነው የመጣሁት። ለምን በዛ ልክ ቲክቶክ ሳይ እሱ ነው የሚመጣው። በቃ እሱ ውሸት እያወራ በጣም እያስጠላ ውሸት ነው የሚያወራ ያለው። እና ቪዲዮ ለመስራት ስላልተመቸኝ ነው ወጥቼ፣ ግን ድምጽ መስጠት አለብኝ፣ ዝም ማለት የለብኝም። እና እኔ ስለ ኦርቶዶክስ ስለ እምነት እራሱ ነው ደግሞ ሲጀምር መጀመሪያም እምነት ምንም አያጣላንም፣ አንቺም በሃይማኖትሽ እኔም በሃይማኖቴ ብሎ ነው ይሄንን ግንኙነት ከኔ ጋር የጀመረው። ግን እኔ የኢትዮጵያን ሕዝብ በጣም ነው የማከብረው። ያነሳችሁኝ፣ የደገፋችሁኝ፣ የጠገናችሁኝ ኦርቶዶክስ ሳትሉ፣ ሙስሊም ሳትሉ፣ ፕሮቴስታንት ሳትሉ ሁላችሁም እዚህ ጋር የደረሳችሁኝ እናንተ ናችሁ። በእናንተ ነው እዚህ ላይ የደረስኩት። ግን እኔ በፍጹም አልተናገርኩም እንደዚህ ብዬ። እኔ እና እሱ የተጣላ ነው እሱ በቃ እኔ ራሴ ምን ብዬ ልናገር? እንደዛ እሱ ራሱ maybe ቢወደኝ እንደዚህ ብሎ አይናገርም ብለው እንኳን ግን አላልኩትም እኔ።
ባቢ።
ጆና።
ምን እያሰብክ ነው?
ምንም።
ስለ ቆንጆ ሴቶች እያሰብክ ነው?
አይ፣ ስለ ውብ ሴቶች ነው የማስበው።
ምን ለያቸው? ያው ናቸው።
ቆንጆ ሴትን የትም ታገኛታለህ።
እዛ ጋር ተሰብስበው ከሚመጡት መሀል የለችም?
እነሱ ቆንጆዎች ናቸው እንጂ ውቦች አይደሉም።
አይ አትፈላሰፍ እባክህ።
የምሬን እኮ ነው። ቆንጆ ሴት ያለህበት ድረስ ተኳኩላ ለመታየት ትመጣለች እንጂ ተፈልጋ አትገኝም።
ያንተዋስ ቆንጆስ?
ያንተዋ ውብ በሚል ይስተካከል።
እሺ ቀጥል።
ውብ ሴት ሳትኳል ታምራለች። በፍለጋ ሳይሆን በስለት ነው የምትገኘው። አይን ውስጥ ሳይሆን ልብ ውስጥ ነው የምትኖረው። በቤት ውስጥ ሳይሆን በህይወት ነው የምታኖራት።
ቻው እባክህ። አንተ ቆመ መቅረት ነው።
ቆሞ ቀር መባልን ፈርተ አሁን ፈት መባል ፈራ አይደል?
እንደኔ ከምትሆንማ እድሜን ቆመ ብትቀር ይሻልሃል።
ችርስ ለሰዎች ብለን የማንፈልገውን ህይወት ስለኖርን።